ሰበር ዜና። መቀሌ ኤርፖርት ውስጥ ከባድ ጦርነት መደረጉ ተሰማም። ለድርድር ወደ ደቡብ አፍሪካ ካቀናው የአሸባሪው የህወሓት ቡድን ውስጥ ሚስጥር መውጣቱ ተሰምቷል። በመረጃ ሰዓታችን ወደ እናንተ እናቀርበዋለን። ደብረ ጽዮን ከጉድጓዱ ወጥቶ መደንፋት ይዟል። ትናንት ጉዳዩ አልቋል፣ ከእንግዲህ የምታድኑት ከተማ የለም፣ እጃችሁን ስጡ እያለ በመለፈፍ የገዛ ህዝቡን ሲያታልል የነበረው የጁንታው መሪ አሸባሪው ደብረ ጽዮን ዛሬም ራሱ እጁን መስጠት በሚገባው ሰዓት በፕሮፓጋንዳ ማሽኖቹ አማካኝነት ትግራይ ውስጥ የገባ አይወጣም ምንትስ እያለ በአዲስ መልክ መቀባጠር ይዟል። ሰላም ጤና ይስጥልን። በመላው የዓለም ክፍል የምትገኙ ኢትዮጵያውያን አዳዲስ የግንባር መረጃዎችንና ከድርድሩ ጋር በተያያዘ አዳዲስ መረጃዎችን ይዘን ተገኝተናል። እንደተለመደው በመላው ዓለም ለሚኖሩ ኢትዮጵያውያን ይህ መረጃ እንዲደርሳቸው አንድም ሳትቀሩ like የምትለዋን ምልክት ተጫኑ። እንዲሁም ለቻናላችን ቤተሰብ ያልሆናችሁና subscribe ያላደረጋችሁ ይህንን ታማኝ የመረጃ ቻናል አሁኑኑ subscribe አድርጉና ሁሌም አዳዲስ መረጃዎቻችንን ተከታተሉ። አሁን ወደ ዝርዝሩ አልፋለሁ። እስከ መጨረሻው አድምጡ። ቅድሚያም በመቀሌ አየር ማረፊያ አቅራቢያ ውጊያ መደረጉ ተሰማ። መነሻውን ሽሬ ያደረገው የኢትዮጵያ ጦር አክሱም፣ አድዋ፣ አዲግራትና ውቅሮን በሽብር ከተፈረጀው የህወሓት ኃይል መዳፍ በማውጣት በተለይ አሁን ላይ በመቀሌ አየር ማረፊያ ከባድ ውጊያ መደረጉን ከቦታው የወጡ መረጃዎች ጠቁመዋል። በትናንትናው ዕለት የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ላይ የኢትዮጵያ ጦር የትግራይ ከተሞችን እየተቆጣጠረ ወደፊት መግፋቱን ሲገልጽ በተናጠል ከተሞቹን ከመግለጽ ግን ተቆጥቧል። ይህ በእንዲህ እንዳለ ዛሬ ይደረጋል በተባለው የደቡብ አፍሪካው ድርድር ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ወደ ደቡብ አፍሪካ አለመጓዛቸው ተሰምቷል። በሌላ በኩል ደብረ ጽዮን ከጉድጓዱ ወጥቶ መደንፋት ይዟል። ትናንት ጉዳዩ አልቋል፣ ከእንግዲህ የምታድኑት ከተማ የለም፣ እጃችሁን ስጡ እያለ በመለፈፍ የገዛ ህዝቡን ሲያታልል የነበረው የጁንታው መሪ አሸባሪው ደብረ ጽዮን ዛሬም ራሱ እጁን መስጠት በሚገባው ሰዓት በፕሮፓጋንዳ ማሽኖቹ አማካኝነት ትግራይ ውስጥ የገባ አይወጣም ምንትስ እያለም በአዲስ መልክ መቀባጠር ይዟል። ቅልቦቹም ይህንኑን ድንፋታውን እያስተጋቡት ነው። ከ70% በላይ የትግራይ አካባቢዎች በጀግናው ሰራዊታችን ውስጥ ሆነው የጁንታው መሸሸጊያ የሆነችው መቀሌ በቅርብ ርቀት ከበባ ውስጥ ሆና ወያኔ አሁንም ከሞት የተረፉ የትግራይ ወጣቶችን ለማስጨረስ የውሸት ቀረርቶውን እያሰማ ነው። ወያኔን የደመሰሰው የቀጠቀጠውና የድል አዝመራን እያፈሰ ወደፊት በመገስገስ ላይ የሚገኘው እንዲሁም ጁንታውን በተመናመነ ፖለቲካዊና ወታደራዊ ቁመና ላይ እንዲገኝ ያደረገው በጀግናው መከላከያ ሰራዊታችን የሚመራው የኢትዮጵያ ጥምር ጦር ብቻ ነው። አይበገሬው ሰራዊታችን አይደለም ለወንበዴው ወያኔ ቀርቶ ለየትኛውም የውጭ ወራሪ ኃይል የሚመለስ አይደለም። ጁንታው እንደሚያወራው የኤርትራ መንግስት የኢትዮጵያን ድንበር ዘልቆ አልገባም። ፈጽሞም ውሸት ነው። እነ ደብረ ጽዮን ግን የምዕራባውያንን ትኩረት ለመሳብና ጦርነቱን ቀጠናዊ ለማድረግ ዋሻ ውስጥም ሆኑ ከዋሻቸው ሲወጡ የኤርትራን መንግስት ስም በሌለበት ቦታ በመጥራት የፖለቲካ ትርፍ ለማግኘት እየጣሩ ነው። ግን አይሳካላቸውም። ጁንታው ሚጢጥዬ ተስፋ የምትመስል ነገር ያየ ከመሰለው መደንፋት ልማዱ ነው። አያስገርምም። ሲገረፍና ሲቀጠቀጥ ደግሞ አድኑኝ ድረሱልኝ ይላል። የዛሬው የደብረ ጽዮን ወሬም ለነርሱ ሲል አዲሱ ትውልድ አሁንም እንዲሞትላቸው በማሰብ ለመቀስቀስ ያለመ ነው። ግና አዲሱ የትግራይ ወጣት ለነርሱ ሲል እስካሁን የሞተው ይበቃዋል። የትግራይ አዲስ ትውልድ ከእንግዲህ የሚሰለፈው ጸረ ሕዝብ፣ ጸረ ሰላምና ጸረ ልማት፣ ጸረ ዲሞክራሲ የሆነውን ጁንታ ለመደምሰስ ብቻ ነው። የሰላም ንግግሩ የሚካሄደው ያላንዳች ቅድመ ሁኔታ ነው። ይህም ለኢትዮጵያ ሉዓላዊነትና የግዛት አንድነት ሲሉ ጀግኖቻችን የሚያካሂዱት ፍትሃዊ ጦርነት አይቆምም ማለት ነው። እነ ደብረ ጽዮን ግን ለሰላም ንግግር እንቀመጣለን እያሉ በሌላ በኩል አዲሱን ትውልድ ለሌላ ጦርነት እየቀሰቀሱት ነው። ለዚህም ነው ወያኔ ትጥቅ ፈቶ እጅ ካልሰጠ አሊያም እስከ ወዲያኛው ካልተደመሰሰም ሰላም ሊመጣ አይችልም የምንለው። በሌላ ከድርድሩ ጋር በተያያዘ መረጃችን ዕድሜ ልኩን ችግሮችን በውይይት ፈቶ የማያውቀው ህወሓት የደረሰበትን ሽንፈት ተከትሎ በመንታ ልቡ እግሩን እየጎተተ ወደ ደቡብ አፍሪካ አቅንቷል። የአሸባሪ ቡድኑ አመራሮች ወደ ድርድሩ የተጓዙት ሁለት ሐሳብ ይዘው መሆኑን ከህወሓት የልዑክ ቡድን በስተጀርባ የሚገኙ ሚስጥር አዋቂዎች እየተናገሩ ነው። የአሸባሪው የህወሓት ቡድን አባላት ድርድሩ እየተካሄደ መቀሌ የሚያዝ ከሆነ እዛው ደቡብ አፍሪካ ጥገኝነት ለመጠየቅ አስበዋል። በሌላ በኩል ደግሞ ከደቡብ አፍሪካ ወደ ሱዳን በመግባት እዚያ እየተንቀሳቀሱ ውጊያውን ለመምራት አቅደዋል። ይሁንና ሁለቱም የሽንፈት ጎዳና መሆናቸውን ተደራዳሪዎቹ አውቀውታል። የመጀመሪያው ሐሳብ ውርደትን እንደሚያስከትልባቸው ገብቷቸዋል። በሁለተኛው ዕቅድ ደግሞ ብዙም የተማመኑ አይመስልም። ሱዳን ሆኖ ውጊያ ለመምራት ሁኔታዎች አሁን አስቸጋሪ ሊሆኑ ይችላሉ። በዚያ ላይ ሱዳኖች ሰሞኑን ከመንግስት ጋር መልካም ግንኙነት እየፈጠሩ ስለሆነ አሳልፈው ሊሰጡን ይችላሉ የሚል ስጋት አስጨንቋቸዋል ተብሏል። በሌላ መረጃችን ትናንት በኢትዮጵያ ፌዴራል መንግስትና በአሸባሪው ህወሓት መካከል በደቡብ አፍሪካ ይጀመራል የተባለው የአፍሪካ ህብረት መራሹ የሰላም ንግግር ወደ ዛሬ እንደተላለፈ አንዳንድ የውጭ ዜና ምንጮች ዘግበዋል። ሆኖም ይህ ዜና እስከተጠናቀረበት ሰዓት ድረስ የአፍሪካ ህብረት ለዘገባዎቹ ይፋዊ ማረጋገጫ አልሰጠም። መንግስትና ህወሓት ለሰላም ንግግሩ ልዑካን ቡድኖቻቸውን ወደ ደቡብ አፍሪካ እንደላኩ ገልጠው ነበር። በቀጣዩ መረጃችን ደግሞ የጻድቃን ገብረትንሳኤን ነገር እናነሳለን። የወዲ ገብረትንሳኤ ነገር። የራያው ልጅ ጻድቃን ገብረትንሳኤ 4 ኪሎ የባዮሎጂ ተማሪ ነበረ። ከዛም ትግል ስታይሌ ነው አለና ደደቢት በረሃ ወረደ። ውጊያ ተለማመደ። ወያኔ ከደርግ ጋር ስትዋጋ ከጦር ፊት አውራሪዎች አንዱ ሆነ ጻድቃን ገብረትንሳኤ። ከገቡም በኋላ ለ10 ዓመታት ያህል በሌተናል ጀነራል ማዕረግ የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም ነበረ። ጻድቃን ቀጥተኛ፣ ቅንና ሆደ ቡቡ ነው ይሉታል የሚያውቁት፣ ሌሎች ደግሞ ፈሪ ነው ይሉታል። ጌታቸው አሰፋ ከደህንነት ሚስጥር ሸሚዙ ውስጥ ቀይና ቢጫ ካርዶችን እየመዘዘ ሲያስፈራራው እንደኖረ የቅርብ ሰዎቻቸው ይናገራሉ። አንዴ እንዲህ ሆነ። የካሳይ አብርሃን የአሲምባ ፍቅር መጽሐፍን ካነበባችሁ ያኔ ኢሃሰ አሲምባ እንደገባም በብሔር ፌዴራሊዝም ጉዳይ ኢህአፓና ህወሓት ሲከራከሩ የብሔር ፌዴራሊዝም የታክቲክ ጉዳይ ነው፣ ማታገያ ነው እንጂ end አይደለም ብሎ የሞገተ ነው። የትግራይ ገበሬ የመሬት ላራሹ ጥያቄው ስለተመለሰለት አሁን መደብ ምናምን ከምንለው ጨቋኝ አማራ መንግስት መጣብህ፣ ነፍስህን ለማዳን ተዋጋ ብንለው ይሰማናል። ለዛ ነው ብሔር ፌዴራሊዝምን የምናራምደው አላቸው ገራገሩ ጻድቃን። ታስታውሱ ከሆነ የኢህአዴግ ሰራዊት ሸገርን ሲቆጣጠር ኦፕሬሽኑን የመራው ጻድቃን ነው። ጻድቃን አዲስ አበባን ሲይዝ እነመለስ ለንደን ነበሩ። ከደርጉ ምክትል ጠቅላይ ሚኒስትር ዶክተር ይግለጡ አሻግሬ ጋር ድርድር ላይ ነበሩ። እናም ጻድቃን በለንደኑ ጉባኤ መሃል ላይ ለመለስ ደውሎ አዲስ አበባ ገባን እኮ ይለዋል። መለስም እና ቤተ መንግስት ገባችሁ ሆይ ይለዋል። አይ አልገባንም ይለዋል። መለስም ለምን አልገባችሁም ይላል። ጻድቃንም አይ ህዝቡ ስልጣን ፈልገን የመጣን እንዳይመስለው ብዬ ነው ይላል። መለስም እና ምን ልንሰራ አዲስ አበባ ገባን ብሎት ስቆ ስልኩን ይዘጋበታል። እንዲህ አይነት ሰው ነው ጻድቃን ገብረትንሳኤም። በሶስት የጦርነት ኩርባዎች ላይ ፊት አውራሪ የነበረው ጻድቃን ህወሓት ሶስቴ ክደዋለች፣ አርዳዋለች። አንደኛም ኢትዮ ኤርትራ ጦርነት እንደዛ ጾረና ግንባርን አቋርጦም ሰናፈን አልፎ አስመራ ካልገባው ያለው ጀነራል ውጊያ ላይ ያለ አሜሪካኖች መለስን ተመለስ፣ ካልተመለስክ ኤርትራን ብትገባ ሌላ ሶማሌ ነው የምትፈጥረው፣ የመሃል ሀገር ስልጣንህ አይረጋም፣ እኛም ማዕቀብ እንጥልብሃለን ብለው አዘዙት። መለስም ጻድቃንን ተመለስ ብሎ አዘዘው። ጻድቃንም አኩርፎ ተመለሰ። ሸገር ሲመለስ ህወሓት ተጣላችሁ፣ ከስራ ተባረረ፣ ብርና ጥቅማ ጥቅም ተነፈገ። በደህንነቱ ክንፍ አስተባባሪነት የህወሓት ሰው በሙሉ ራቀው፣ ሸሸው። እናም የአጉምቱ ኢታማዦር ሹም የሚቀመስ ሁሉ አጥቶ ሸሰተም። በወቅቱ አዲስ አድማስ ላይ በሰጠው ቃለ መጠይቅ ያ ሁሉ አጃቢና ኮብራዎች የነበሩኝ ሰውዬ ልጄን ከትምህርት ቤት ላወጣ ሴንት ጆሴፍ ትምህርት ቤት ለመጀመሪያ ጊዜ በታክሲ ሄድኩ። ልጄን አወጣሁትና ታክሲ ስጠብቅ ወረፋው አደነጋገረኝ።
ሕፃኑ ልጄም ፀሐይ ሲመታውና ግፊያ ሲያስደነግጠው አባዬ ምን በድለን ነው ህወሓት የምትቀጣን አለኝ። ይህ አባባል ልቤን ያደማው፣ እስከ ዘላለም ቅስሜን የሰበረው መጥፎ ትዝታዬ ነው ብሎ ነበር ጻድቃን። ህወሓት ሁለተኛ ክህደት የፈጸመችበት ከኤታማዦር ሹምነት በማባረር ነው። የ UN ሰላም አስከባሪ ኃይል ደቡብ ሱዳን ላይ ኃላፊ አድርጎ ቀጠረው፣ በብዙ በሚቆጠር ደሞዝ። የደቡብ ሱዳን መንግስት ሲመሰረትም የሰራዊታቸው አማካሪ ሆኖ በዶላር ሸቀለም። በአዲሷ ደቡብ ሱዳን ሰባት guest house ኦችን ገንብቶ ለአቅመ ኪራይ ያደረሳቸው። ለተጨማሪ ሽቀላ ወደ ሸገር ተመለሰ። ሸገር ላይ በትበት አለም። ላዮን ባንክና ራያ ቢራን አቋቋመ። የአራት የመንግስት የልማት ድርጅቶች የቦርድ ሰብሳቢ ሆነ። ራያና ጋምቤላ ላይ ግብርና ጀመረ። ቦሌ መድኃኔዓለም ሁለት ህንፃ አስገባ፣ ከበረም። በመሃል መለስ ዜናዊ ሞተ። መለስ ሲሞት ህወሓት በዝርፊያና በኔትወርክ ሽቀላ በከተች፣ ገለማች፣ አረጀች፣ አፈጀች። ከስልጣን ተባረረች፣ መቀሌ ገባች። ድህረ ህወሓት ያለው አካሄድ ያስፈራው ጻድቃን መቀሌና አዲስ እየተመላለሰ አብይንና ህወሓትን ለማስታረቅ ሞከረ። አልተሳካለትም። አብይን ከኛ ጋራ ከተዋጋህ አትችለንም፣ ጥይት የጥርስ መፋቂያችን ነው፣ እረፍ ሲለው የማይገዛ ህዝብ ዓለም ላይ የለም አለኝ። ያኔ ተስፋ ቆረጥኩ አለም አንዱ ቃለ መጠይቅ ላይ። ነገር ሲከር ጻድቃን ሸገር ቁጭ ብሎ ሻቢያ እንደማይለቀው የያኔውን አስቦ እንደሚበቀለው ተረዳም። ልክ ሀጫሉ የሞተ ዕለት በሌሊት ከጀነራል አበበ ተክለ ሃይማኖት ጋር በሌሊት በአፋር በኩል ሲነዱ አድረው መቀሌ ገቡም። የቀድሞ ኢታማዦር ሹም የአሁኑ ኢንቨስተር ሌተናል ጀነራል ጻድቃን ገብረትንሳኤ በህወሓት ዝቅጠትና ቅሌት ሀብት ንብረቱን የተረጋጋ ህይወቱን አጣም። ሶስተኛው ክህደት የተፈጸመበት ጉዳይ፣ ህወሓት መቀሌ ከሸሸች በኋላ የትግራይ Central Military Command ተቋቋመ። ከነወዲ ወረደ ጋር ወታደራዊ አመራር ሆነ፣ አዋጊ ፊት አውራሪ ሆነ። ከሰሜን እዝ መመታት በኋላ ሻቢያ ከላይ፣ መከላከያ ከታች፣ ፋኖ ከጎን፣ ድሮን ከሰማይ ሲያሯሩጣቸው ተሸነፉም። ያ ሁሉ ሎጂስቲክ ደባየም። ያ የተከማቸ የአጭርና የመካከለኛ ርቀት ሚሳኤል እንዳይሰራ ሆነም። እነ ጻድቃንም ሸሽተው ተንቤን ዋሻ ገቡም። ከዚያስ አላለና ዓመትም ሳይቆዩ መከላከያም ሻቢያም ከትግራይ ለቀቁም። ህወሓት መቀሌ ተመለሰች። የነሱ military command ኃይሉን አሰባስቦ ከመቀሌ ወጣም። በምዕራብ በወልቃይት ሞከረ፣ ተሸነፈ። በምስራቅ በሚሌ ሞከረ፣ ተሸነፈ። ቁልቁል በደቡብ በራያ መስመር ሞከረ፣ አሸነፈ። ነኩት ወደታች እስከ ደብረ ሲና ከቆሰቆሱት በኋላ ጠቅላይ ሚኒስትር አብይ 4 ኪሎን ለደመቀ መኮንን አደራ ብለው ከጦር ሜዳ ወረዱ። ይህም ለጦሩ ከፍተኛ ሞራል ሆነው። እንደ ጀነራል አበባው ቃልም መከላከያ ያሰለጠናቸው ምልምል ወታደሮችም ለአቅመ ውጊያ ደረሱ። Republican Guard ም ጦሩን በሙሉ አቅሙ ተቀላቀለ። ፋኖም ደጀን ተራራንና ደብረ ታቦርን አስይዤም አልተኛም ብሎ አንገት ለአንገት ተናነቀ። በላዩ ላይ የቻይናው long range drone በላይነሽ አመዴ ከቻሳ አለች። TDF ም ተመታ፣ ተረታ፣ ተንገላታ። የህወሓት ጦር ምን ይዤ ልመለስ ወደ እናቴ ቤት የሚለውን ዘፈን እያንጎራጎረ U-turn ሰርቶ ሸከሸከው ወደ መቀሌ። ሌተናል ጀነራል ጻድቃን ገብረትንሳኤ ተሸነፈ። ጻድቃን ግን መሸነፉን አላመነበትም። ዓለም ከዳን እያለም እሪ ብሎ አለቀሰም። በሌላ በኩል ሽንፈታችን በዋናነት የጦር ሜዳ ሳይሆን የፖለቲካና የዲፕሎማሲ ነው፣ የፖለቲካው ክንፍ ነው ለዚህ ኃላፊነት ሊወስድ የሚገባው የሚል አነጋጋሪና ህወሓትን የከፋፈለ ቃለ መጠይቅ በትግርኛ ሰጠ። ለእኛ ሽንፈት ተጠያቂዋ TPLF ናት አለም። እዚህ ላይ ስንመለከት ጻድቃንና ህወሓት ሌላ አይነት መከዳዳት ውስጥ እንደገቡ እንረዳለን። የ71 ዓመቱ አረጋዊ አቦይ ጻድቃን የሁለት ማስተርስ ባለቤት፣ የቀድሞ ኢታማዦር ሹም ወኢንቨስተር ወ TDF strategist የህይወት ዘመን ጠላቱ ከቶ ታዲያ ማን ነው? ሻቢያ፣ ደርግ፣ ብልጽግና ወይስ ህወሓት? መልሱን ለራሱ ትተነዋል። ክቡራትና ክቡራን፣ ከተለያዩ የጦር ግንባሮችና ታማኝ የመረጃ ምንጮች የደረሱን አዳዲስ ዘገባዎች እነዚህ ናቸው። ከቆይታ በኋላ ስለ ድርድሩ ከቦታው የሚወጡ አዳዲስ መረጃዎችን ተመልሰን እንሰጣችኋለን። እስከዛው ድል ለኢትዮጵያ፣ ቸር እንቆይ።